ዳጊ ወደ ቤት ሲመለስ ኤፍራታ ከቤት ወጥታለች። ለሱ በማሰብ እንግዲህ ቢኒያም አስጨንቋት ነበረ። ቤቱን ለቀሽ እንድትወጪ ብሎ ስላስጠነቀቃት እሱን ደግሞ ወንድሟ ሲመለስ እንደሚከለክላት ስለምታውቅ ወጥታ ጠብቀዋለች ማለት ነው። እናም ቢኒያምም ተከትሎት ነበረ ከዳጊ ጋር ወደ ቤት የተመለሰው። ሲመጡ ግን የለችም ቤት። እኔ ብዬክ ነበረ እንደዛ ማድረግ አልነበረብክም እያለው ዳጊ ለቢኒያም እየተቆጣው ነበረ። ቢኒያምም ባለማወቅ ነው ያንተ እህት መሆኑን አላቅም፣ እናት አንተ ብቻ እንዳላት ነው እማቀው ብሎ እንግዲህ በድርጊቱ ተጸጽቷል ማለት ነው። እየሆነው ያለው ነገር ትንሽ የሚያስፈራ ቢሆንም ኤፍራታ በዚህ ሰዓት ላይ ቀን ቀን እራሷን ለውጣ እንግዲህ ሉሊትንም ለማግኘት ታድላለች። ግን ብታገኝም የሆነ ያላሰበችው ነገር ነበር የተፈጠረው ማለት ነው። እሷ እንግዲህ ሉሊትን ለመሰለል ባለፈ ምግብ እናንተ ቤት በልቼ ነበረ ርቦኝ እና ያን ጊዜ አሳዝነሽ ነበረ በማለት አንጀቷን ለመብላት እንግዲህ ሞክራ ነበረ። እና እኔ የሚፈልገኝ እንደ ጥላ የሚከተለኝ ሰው አለ፣ አንቺስ ብትሆኚ ብላ እየተጠራጠረቻት ነበር። እንዳትጠራጠራት አድርጋታለች። በጣምም አጎንብሳ ስለነበረ በጣም አሮጊት መስላለች። ጸጉሯም ጸጉረ ለውጥ ነው እና ሉሊት ምንም ሳትነቃ ተሳክቶላታል ማለት ነው። ኤፍራታ ግን ደግሞ አስደንጋጭ ነገር ገጥሟት ነበረ። ምንድነው እሱ? ቢኒያም እሷን እያፈላለጋት እንደሆነ አውቃለች ማለት ነው። እንግዲህ ፎቶውን ለሉሊት ሊያሳያ ሲል እንግዲህ እሷ ደግሞ እሷ እንደሆነች አውቃለች። ምክንያቱም ቢኒያምም ስለምታውቀው ማለት ነው። እና በዛ አጋጣሚ እንግዲህ ፎቶውን ሊያሳያት ስል ቀና ብላ ስታይ የእሷን ፎቶ ሊያሳያት ነው። ሉሊት እንደሆነች አያውቅም። አሁን ላይ ግን ሉሊት እንደሆነች አውቋል ማለት ነው። ምክንያቱም ዳጊ ባይኖር ኑሮ የእሷን ማንነት አያውቅም ነበረ። ያ ፎቶ ቢያሳያት ምን እንደሚፈጠር አውቃችሁታል። ምክንያቱም እሷ ደውላ ይህንን የሚመስል እንደዚህ አይነት ሰው ፎቶዋን አሳይቶኝ እያፈላለጋት ይገኛል ብላ እንግዲህ ለያፌት ትነግራለች። ስለዚህ ኤፍራታ በዛን ሰዓት ማድረግ ያለባት ስልኩን ልብሷን እንደሚያስተካክል አድርጋ የእሱን ስልክ መሬት ላይ እንዲወድቅ አድርጋ እንዲበላሽ አድርጓለች። ይህ አጋጣሚ ለእሷ ጠቅሟታል ማለት ነው። ግን ደግሞ ሰለላውን ከጨረሰች በኋላ በጣም ጭንቅ ውስጥ ነበረች። ምክንያቱም መሽቷል፣ መሄጃ የላትም፣ መሸሸጊያ የላትም፣ ወደዛ ቤትም አልመለስም እያለች እየተምታታች ትገኛለች። ምክንያቱም እዛ ቤት ከተመለስኩኝ ለወንድሜ አደጋ ነው የሚሆነው፣ እያፈላለጓት እንደሆነ ታውቃለች። ግን ደግሞ እዛ ተመልሳ ሁልጊዜ ሰው ላይ ጫና መፍጠር ነው ስራዬ፣ ሁልጊዜ በእኔ ሰበብ ሰዎችን ችግር ውስጥ ማስገባት ነው፣ እኔ ሁሌም ችግር ነው ይዤ የምመጣው ብላ ራሷን ስላሳመነች ወንድሟን እንትን ማለት አልፈለገችም። እንደዛም ሆኖ ግን ገኒ ደግሞ ወደ ቤት ተመልሳለች። እሷ ባትወጣ ኑሮ ገኒ ወደ ቤት ስትመጣ ትደነግጣለች፣ ብዙ ነገሮችን ልታውቅ ትችላለች። እንግዲህ የድራማው እንዲያምር ያደረጉት ወይ ደግሞ ገኒና ኤፍራታ እንዳይገናኙ ያደረገው part ነው ብዬ ስላሰብኩኝ ነው እኔ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንግዲህ የሀረግ ድራማ በጣም ተወዳጅና በቅርብ ጊዜ ውስጥ ብዙ ተከታታዮችን ያገኘ ሁሉም ሰው ምርጫው እንዳደረገ የምንረዳው ነው ማለት ነው። እንግዲህ በሀረግ ድራማ ውስጥ ባለፈው ክፍል ላይ ያፌት ቤዛን ቀጥሯት ነበረ። ቤዛም እንግዲህ ከቤት ስትወጣ ገኒና ናታን እንዲሁም ፂ ሆነው እያወሩ ነበረ። ስለ የትኛው ልጅ ነው ሌላ ሴት ልጅ አለሽ እንዴ እያለቻት ነበረ። እሷም ደግሞ እንግዲህ እንደ መቀየር ብደነግጥም ግን እንደ መቀየር አድርጋ ነበረ ማለት ነው ነገሩን። ከዛ በኋላ እንግዲህ ናታን ቶሎ ብሎ ወደ ወሬውን ወደ ሌላ ቀይሮት እንግዲህ አሳምነዋታል ማለት ነው። እንዳታውቅ አድርጓታል። ናታንን እንግዲህ ከቤት እስኪ walk እናድርግ ብላ ይዛ ወጥታ ጓደኞቼ ጋር ማደር እፈልጋለሁኝ ብላ እንግዲህ ያፌት ጋር ሄዳለች። የተጠቀመችው ያፌት ጋር ሄዳ የተጠቀመችው system በጣም ደስ የሚል ነገር ነው ማለት ነው። ምክንያቱም በራሱ እጅ ልጁን እንዳጣ እንዲሁም ደግሞ እሷ አሁን ላይ ከእሷ መውለድ እንደሚፈልግ ግን ደግሞ እሷን እንደማይፈልጋት፣ ለሴት ልጅ ክብር የሌለው ልጅ ብቻ ከእሷ የሚፈልግ ከዛ በኋላ እሷን የሚጥላት፣ እኔ የሜዳ አህያ አይደለሁም።
እንደፈለግ ስትፈልግ እኔ ላይ ጭነ ከዛ በኋላ እኔ ላይ የነበረውን ወስደ ከዛ በኋላ እኔን የምትጥለኝ እያለችው ነበረ ማለት ነው። ምክንያቱም ሴትነቷን አይፈልግም፣ ከእሷ ግን ልጅ ይፈልጋል ማለት ነው። እሱም ደግሞ እንግዲህ ልጄን በራሴ እጅ ነው ያጣሁትኝ ብሎ የተጠራጠርኩት ነገር ሆነ እንዴ እያለች እሷም እንግዲህ አናቱን በውስኪ ጠርሙስ ልትለው ስትል ነው ያለቀው ማለት ነው። እና ቢኒያም በአሁን ሰዓት ላይ ሉሊት ማን እንደሆነች አውቋል ማለት ነው በዚሁ ሰበብ። እና እሱም ደግሞ ቢኒያምም ራሱን ቀይሮ ለማኝ መስሎ ስለላ ጀምሯል። ስለዚህ አሁን ላይ ናታን ትንሽ ያጠራጥራል። ምክንያቱም ናታን በአሁን ሰዓት ላይ መስተፋቅሩ እየሰራ ይመስለኛል ማለት ነው። እሷን እጇን ይዞ ምንም የኤፍራታ ነገር ትውስታ የለውም። የዛሬ ቪዲዮ ላይ እሱ ነገር ትንሽ አሳሳቢ ይሆናል በእኔ በኩል፣ በእናንተ በኩል ባላቅም ማለት ነው። እንግዲህ ናታን ከእሷ ጋር ብዙ የፍቅር ጊዜያቶችን ያሳልፋል ብላችሁ ታስባላችሁ? ማለት ከቤዛ ጋር። ቤዛ እንግዲህ ያፌት የሚያስበው ቤዛ ከኔ ጋር ተኝታለች፣ የተፈጠረውን ነገር ባላስታውስም እያለ ነበረ። እሷም አላስታውስም እያለችው ነበረ። እሷ እንግዲህ system ኡን እንትን ብላለች። ሴት ልጅ ብልህ ናት ይባላል እና እውነት ነው። እሷም ተጠቅማለች። ምክንያቱም እሷም እንደሱ ተንኮለኛና ነገረኛ፣ ለሰው የማታዝን፣ የራሷን ደስታ ብቻ የምትፈልግ ናት። እሱም ግን በተቃራኒው አንተ አረመኔ ጨካኝ ነህ እያለችው ነው። እሷ እንደሱ ባትሆንም በመጠኑ ግን ለእህቷ የማትራራ፣ ለጓደኛዋ የማትራራ፣ መልሶም ደግሞ የእሷ ያልሆነውን ሰው ለመውሰድ የምትሮጥ፣ የእሷን ደስታ ብቻ የምትፈልግ ናት። ብዙ እዚህ ዓለም ላይ ያሉ ሴቶች የራሳቸውን ደስታ ብቻ የሚፈልጉ፣ እኔ ብቻ ይሙላልኝ፣ እኔ ብቻ ይኑረኝ እንጂ ሌላ ምን አገባኝ የሚባል ነገር እዚህ ዓለም ላይ እንደዚህ አይነት ነገር ነው ከሰው ጋር እንዳንኖር ያደረገን። ምክንያቱም እኛ ደስታ ካገኘን ሌሎቹ ጨለማ ቢሆኑ ቢኖሩ ባይበሉ ባይኖሩ ቢበሉ ባይበሉ ምን አገባን የምንላቸው ነገር፣ ምክንያቱም እኛን የሚጨነቅልን ፈጣሪ ነው፣ እሱ እርግጠኛ ነው። ግን ደግሞ ለሰው ልጅ ማሰብ ከቻልን መርዳት፣ ካልቻልን ደግሞ ያንን ሰው ለቀቅ ማድረግ፣ ራሱን ችሎ እንዲኖር ማድረግ ይቻላል ማለት ነው። ከዚህ ድራማ ብዙ ነገሮችን መረዳት እንችላለን። እንደ ቤዛ ለጓደኛዋ ማትሆን፣ ሆን ብላ የምታደርግ፣ ማለት ሁሉም ነገር ማግኘትን እንጂ ማጣትን የማትፈልግ ናት። የራሷ ለማድረግ እንግዲህ ካለሱ ፍቃድ ምንም ሳያፈቅራት ለእሷ ምንም አይነት ስሜት ሳይኖረው ከእሷ ጋር እንዲኖር ትፈልጋለች። ኤፍራታ ኤፍራታ ሳትል አሁን እኔን እኔን ብለህ ከኔ ጋር እንደምትኖር እርግጠኛ ነኝ ብላ እንግዲህ እና ገኒንና ጺንም እያሳመነቻት ትገኛለች። ጺ ግን ምን ሆና ነው? ምክንያቱም ከሱ ጋር አንድ ላይ ሆኖ ከቤት እንዲወጡ ያደረገቻቸው ብትከታተል ጥሩ ነበረ። ምክንያቱም እሷ የት እንደምትሄድ፣ ይዛው የት እንደምትሄድ፣ ምን እንደሚፈጠር አታውቅምና ምክንያቱም ያፌትና እሷ ግንኙነት እንዳሉ ታውቃለች። ከዚህ በፊት ተደብቃ እነሱ ሲያወሩ ሰምታቸዋለች እና ማለት ነው። ስለዚህ ከእሷ ጋር ሲወጣ የሆነ ነገር ያጋጥማል ብላ ለምን አልተጠራጠረችም ያስብላል ሁኔታቸው ማለት ነው። እንግዲህ ቤዛ ማለቴ የኤፍራታ መጥፋት አስደንግጧታል። ድምጿ በደንብም ባይሰማ ግን ዳጊ የሚያወራው ሁሉ ይሰማ ነበረ። እንግዲህ እሷ አሁን ብልጥ ናት፣ ራሷን ቀይራ የትም አትሄድም፣ ሰዎቹ ሊይዟት አይችልም። ግን ደግሞ መሸሸጊያና መሄጃ የላትም እና ስልኳም ዝግ ነው። ምን ማድረግ እንዳለብኝ ባላቅም ግን አንቺ አትጨናነቂ ብሎ ለእሷ ደውሎ ነግሯታል ማለት ነው። ገኒ ደግሞ የኔ ልጅ ከሆነች የደወለችው ንገሪኝ፣ ወይስ የኔ ፍቅረኛ ነው የደወለው ብላ ነው የተደናገጠችው። ምክንያቱም ልጄ የት እንዳለች አሳይኝ ስለምትላት ማለት ነው። ለዛ ነው ጽ የደበቀቻት። እና ናታን በአሁን ሰዓት ላይ በጣም ከባድ ሁኔታ ውስጥ ሊሆን ይችላል። ምክንያቱም አሁን መስተፋቅሩን ከበላ ቤዛም ብቻ ነው ሊያፈቅርና ሊወድ የሚችለው፣ ጺን ማለቴ ኤፍራታን ከነ ላያስታውሳት ይችላል የሚል ግምት አለኝ። እንግዲህ የእግዚአብሔር ነገር አይታወቅም። ሆዱንም እየያዘውን እንደ ህመም እያደረገው ነበረ። ቤዛ ወደ አስፈቅዳ ጓደኛዬ ጋር ነው የምሄደው ብላ እሷ ደግሞ እንግዲህ ያፌት ጋር ነው የሄደችው ማለት ነው። ቢኒያም በዚህ ሰዓት ላይ ሁሉንም ነገር ከገኒ ጋርም ተገናኝቶ ብዙ ነገሮችን አውቋል ማለት ነው። ከአሁን በኋላ ጥንቃቄዎችን ያደርጋል። ራሱን ቀይሮ ልክ እንደ ኤፍራታ ብዙ ነገሮችን ለመስራት ከዳጊ ጋር የተነጋገሩ ይመስላል። በደንብ ፊቱን ባናየውም ግን እሱ እንደሆነ በጣም እርግጠኛ ነኝ እኔ በራሴ በኩል ማለት ነው። እና ሉሊት በአሁን ሰዓት ላይ እያስፈራራትም ይገኛል። እሷም መልሳ በሌላ ስልክ ታስፈራራዋለች። እንግዲህ ጠላትና ጠላት መቼም ቢሆን ተስማምቶ አይኖርም። በአንድ ቢሰሩ፣ በአንድ ቢዝነስ ቢያገኙ እንኳን ምንም ቢሆን ሊስማሙ አይችልም። ወዳጅና ወዳጅ ግን ምንም አይነት ነገር ቢፈጠር ለጥቅም ስላልሆነ ሰውን ማዳን ላይ ብቻ ነው የሚያተኩሩት ማለት ነው። ይህ ድራማ በጣም ደስ የሚል ድራማ ነው። ምርጫችሁ አድርጉት። እኔ ወድጀዋለሁኝ። ህይወቴ ላይም ብዙ ለውጦች ስላመጣ ነው ቪዲዮ የምሰራበት ማለት ነው። እኛ እዛ ላይ አይተናል፣ ለምንድን ነው የምትደግሙት የምትሉ ሰዎችም አላችሁ። ያንን ቪዲዮ ካየን በኋላ ምንድን ነው የተማርነው፣ ምንድን ነው የተረዳነው የሚል ነገር ያመጣል ማለት ነው። ስለዚህ ይህን ቪዲዮ like፣ share፣ subscribe ማድረጋችሁን እንዳትረሱ ውድ ቤተሰቦቼ፣ ወዳችኋለሁ።